ሰላም ጤና ይስጥልኝ። ውድና የተከበራችሁ የፈንቴ ባላገሩ የ YouTube channel ተከታታዮች በሰላማችሁ ይብዛ በያላችሁበት። እንዴት ናችሁ ወይ? ደህና ናችሁ ወይ? አለሁ ፈጣሪ ይመስገን። እኔ ጋር ሁሉ ነገር ሰላም ነው። እኔ ጋር ሰላም የበዛው ከእናንተ ጋርም ሰላማችሁ እንዲበዛልኝ የዘወትር ምኞቴና ጸሎቴ ነው። ፈጣሪ ኢትዮጵያንና ሕዝቦቿን እንዲያደርግልን። እንግዲህ ዛሬ ውድ ጓደኞቼ በእጅጉን የገረመኝና በእጅጉን ያዘንኩበት ቪዲዮ ይዤ ነው የመጣሁት ማለት ነው። እንግዲህ እሱ ቪዲዮ ምንድን ነው? አብዛኛውን ይህንን አንዳንድ ነገሮችን እያየን የምንማርበትም ማለትም ገንዘባችንን እንድንይዝበትም እና ይረዳናል ብዬ ነው እና ይህንን እንትን ልቀርጽ የተገደድኩት ማለት ነው። በእርግጥ መቅረጽ የተገቢም አይደለም። በነገራችን ላይ ካሜራ አለ ቤታችን ውስጥ፣ ማለት ውጭ የሚያሳይ ካሜራ አለ። ግን እንደዚህ ሁኜ ልታየኝ ትችላለህ ወይንም እያወራሁ ይመስላታል እንጂ እየገለበጥኩ ባሳያችሁ ደግሞ ይሄንን ፍራሽ በጣም በእጅጉ ይገርማችሁ ነበር ማለት ነው። እና እንግዲህ ይህ ፍራሽ ምንድነው? አብዛኞቹ አረብ ሀገር ላይ የምንኖር እህቶች እናውቀዋለን ብዬ ተስፋ አደርጋለሁ። ምክንያቱም ክረምት ክረምት ላይ ሲመጣ አቧራ ቦታ ይሄዱና ይሄ ቤት ነገር ምናምን ነገር ይሰራሉ ማለት ነው። ቤት ሲሰሩና እዛ ይበላሉ፣ ይጠጣሉ፣ ብዙ ነገር ነው የሚያደርጉት እዛ ሆነው። እና እዛ ቤት ሲሰሩ የተለያየ ነገር ነው የሚወስዱ። ብርድ ልብስ ይወስዳሉ፣ ፍራሽ፣ ዙሪያ ማለት ደህና ደህና ጸዳ ጸዳ ያለ ነገር ነው የሚወስዱት ማለት ነው። እና እሱን ወስደው ነው የተወሰነ ወራት የሚቀመጡበት። እና ይሄ የሚገርማችሁ በነገራችን ላይ በጣም ብዛት አለው። እንደውም ትናንትና ሳጥብ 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 ወደ ስድስት ነው ምናምን የታችኛው መቀመጫ እሱን ሳጥብ አምሽቼው ወገቤ ራሱ በጣም ተሰብሮ ነበር። ማርያምን በጣም የእውነት። እና አሁን ደግሞ ይሄ ደግሞ ትራስ ትራሱ እሱ ደግሞ በጣም ከባድ ነው፣ እንዴት እንደማጥብ። እና ይሄንን እጠቢ ምናምን ብላ በመኪና በቀደም አመጥተውታል። እና በጣም ብዛት አለው። እንዴት ነው አሁን ይሄኔ አንድ ሰው የሚያጥበው? በእርግጥ እኔ ማለት ሁሉን አላጥብም በአንድ ቀን፣ ሶስት አራት ምናምን አምስት ስድስት እያልኩ ነው እንጂ በአንድ ቀን እኔ እንትን ብዬ ወገቤን አልሰብርም። በዛ ላይ ደግሞ ብንታመም እንኳን እነሱ ብዙ ጊዜ አያስተኙንም ታውቃላችሁ እህቶቼ። እና ይሄንን ልላችሁ የቻልኩት ምንድን ነው፣ አብዛኛዎቻችን እኛ አረብ ሀገር ላይ የምንሰራ እህቶች ብራችን በስነ ስርዓት የማናስቀምጠው በርካታዎች ነን። ትንሽ ሳንሆን በርካታ ነን ማለት ነው። እና ምን ልላችሁ ፈልጌ
قطعيهن، خلصن قطعيهن وقليهن.
እና ምን ልላችሁ ፈልጌ لا ولا شكرا، ما في فلوس أنا إذا في فلوس جيب. እና ባሆኔ ብር ነው እንትን የምልልህ። እና የምልላችሁ ፈልጌ ነው፣ አብዛኞቻችን ብራችን በቃ አልባሌ ቦታ ላይ ነው የምናስቀምጠው። ማለት የኛን ብር የሚበላው ወንድ ብቻ አይደለም የሚበላው፣ ቤተሰብ ራሱ እናት አባት ከስንት አንድ ነው እንጂ እናት አባት ራሱ ብር የሚያስቀምጥ አብዛኛዎች በእናት አባት የተበሉ፣ በአክስት ባጎት በተለያዩ፣ ግን እኛ ቶሎ ብለን ከወንዶች ላይ ነው የምንንጠለጠለው ማለት ነው። ወንዶችም ቢሆን እኛ ካላክንላቸው፣ እኛ ካልሰጠንላቸው መቼም ከአረብ ሀገር መጥተው እኛን ፈልቅቀው ብር አምጡ አይሉንም አይደለ? እዚህ ጋር የወንዶችም አይደለም ጥፋቱ፣ ጥፋቱ የኛ ነው። የወንዶችም ሳይሆን የማንኛውም የቤተሰብም ጥፋቱ የኛ ነው። ስለዚህ ብራችን ስንቶቻችንን አልባሌ ቦታ ላይ እንዲሁም ከአረብ ሀገር ራሱ ሄደን ራሱ ልክ በቃ እንደሄድን አብዛኛዎቻችን ያው እኛ ኢትዮጵያውያኖች ሳንወልድ እንመጣና በልጅነታችን በ18 ዓመታችን እንመጣና እዛው ነው እድሜያችን የሚያልቀው። እና እድሜያችን አለቀ ብለን ቶሎ ብለን የማናውቀውን ወንድ በቃ ማለት ቤተሰብ የማያውቀውን በፌስቡክ በተለያየ ሚዲያ ተዋውቀን ራሱ የምናገባው ራሱ በርካታዎች ነን። ቤተሰብ እንኳን ታው ሲለን ራሱ አይ እኔ ከወደድኩት እናንተ ምን አገባችሁ፣ እኔ ከወደድኩት እናንተ የሚመለከታችሁ ነገር የለም እያልን ቤተሰብን የምናስቀይምም በርካታ ነን። ግን ሆኖም ሳለ ግን ቤተሰብን አስቀይመን ራሱ አብዛኛውን የማይሆኑን ወንዶች ናቸው። ምክንያቱም ሳናቃቸው ዝም ብለን ብቻ እንደመጣን እድሜያችን ሄዷል ብለን ብቻ ስለምንዘፈቅባቸው መጨረሻ ላይ ጉዳት ያመጣሉ። ምክንያቱም ይህንን እንድነግራችሁ የተወደድኩ ማለት በጓደኞች ስላየሁት ነው። እኔ እንኳን በእርግጥ የኔ ዕጣ ፈንታ ምን እንደሚሆን አላውቅም። ግን እኔ ለጊዜው ከአረብ ሀገር ኩሽና በሆንም ግን የኔ ዕጣ ፈንታ የኔም ይጠብቀኛልና እና ፈጣሪ ከእንደዚህ አይነት ነገር እንዲሰውረን ለማለት ፈልጌ ነው ይሄንን እንደዚህ ያልኩ። ለማንኛውም ነገር መረጋጋት፣ ትዕግስት ያስፈልጋል ለሁሉም ነገር።
እና እህቶቼ እንደዚህ እያደረግን ነው እኛ ብር የምናመጣው። አብዛኛውን ቤተሰብ ራሱ አይረዳንም። ራሱ እንኳን ሳንደውል ስንቀር እንኳን ምን ሆኖሽ በቃ ለምን አትደውይም? ልክ እኛ ያኔ ማለት እኛ የማንደውልበት ጊዜ ታውቃላችሁ፣ አብዛኛውን ጊዜ ካርድ ምናምን በቃ ይበላናል እያልን ነው እንጂ ቀን በቀን ብናወላ መቼም የሚጠላ የለም አይደለ? ቤተሰቡ ግን ቤተሰቦቻችን ጀምሮ ራሱ እኛ ልክ ብሩን ሜዳ ላይ እንደምናገኘው ነው የሚያውቅ። እኛን የሚረዳን አረብ ሀገር ያለን ራሳችንና እስበሳችንና ፈጣሪ ነው እንጂ ማንም ከእህት ከወንድም ብንረዳ ማንም አይረዳንም። እኛ ምክንያቱም አንድ የምንልከውን ብር ያውቃሉ። በአንድ ጊዜ 100,000 ብር 200,000 ብር ስለምንልክ ብቻ ተቀምጠን የምናገኝ ነው የሚመስላቸው እንጂ ምንም እንደዚህ ለፍተን ደክመን እንግዲህ እኔ ይህንን እንትን ልላችሁ ቻልኩኝ። እውነት እኔ አረቦች ራሱ በጣም ነው የታዘብኳቸው። እንዴት አሁን ይሄን ያህል በጣም ብዛት አለው። የእውነት እየፈለስኩ ላሳያችሁ ነበረ ግን ካሜራ አለ ውጭ። አሁን ራሱ ምን ማለት እንደምቀርጽ ልታውቅ ትችላለች፣ ግን አቅርቤ ነው ማወራ፣ ቪዲዮ ማወራ ስለሚመስላት ሊሆን ይችላል እንጂ ጥሩ አይደለም። አሁን ካሜራ አለ፣ በእናታችሁ በጣም ብዙ ነገር ሊቀርጽልና ካሜራ አለ ከውጭ ማለት ነው፣ የውጭ የሚያሳይ እንደገና ደግሞ ከሞባይላቸው ራሱ ያያያዙትም አለ ማለት ነው ሴትዮና ለዛ ስለሆነ እንደዚህ እየበተንኩ ባሳያችሁ በጣም ብዛት አለው ተከምሮ። እንዲሁም ትናንትና ሳጥብ ሳጥብ አምሽቼ ወገቤን ራሱ በጣም አሞኝ ነበረ ማለት ነው። ግን እግዚአብሔር ይመስገን ብሎ ከማለፍ ውጭ ይሄ ቀን አልፎ ደግሞ እንደ አዲስ የምናወራው እንደዚህ እንደዚህ ነበረ ብለን የምናወራው ሊሆን ስለሚችል ምንም ማድረግ አይቻልም እና ካልተሰራ መቼም እንግዲህ ብር አይገኝም ብዬ አሁን ሙቀት ሆኖብኝ ዝም ብዬ ወጥቼ ላሳያችሁ ብዬ ማታ ትንሽ ልቆይና እሱን አጥባለሁኝ ብዬ ነው ውድ ጓደኞቼ። እና ይህንን ወዮ የአረብ ልጅ እኮ በጣም ባለጌ ነው። እዛ ምን እንደሚያደርግ ደግሞ ቆይ ላሳያችሁ። እውነት ድራሙን ቆሻሻውን እንዴት እንዳደረገው አምላክ ሆይ ትዕግስት ስጠኝ። እና ውድ ጓደኞቼ እንደዚህ ልላችሁ የፈለኩ ምንድን ነው፣ ብራችን በጥንቃቄ እንያዝ። ሁላችንም በአረብ ሀገር ላይ የምንገኝ በቃ ብራችን ሳናጠፋ ምን ሳንል በስነ ስርዓት ይዘን አገራችን ላይ ሄደን እኛም በቃ እንደ እህቶቻችን በሰላም በሀገራችን ላይ ልንኖር ይገባል። ምክንያቱም እኛ ብር ከሌለን የእውነት እናት አባት ራሱ ብር ሲኖራችሁ እናንተ አምሮባችሁ እኛ አምሮብን ነው ማየት የሚፈልግ የሚደሰተው የሚወደን እንጂ እኛ እንደዚህ ራሳችን ጥለን እኛ እንደዚህ ብስቁልቁልቁልቁል ብለን የእውነት ብንወድቅ ራሱ አያነሱንም፣ ብንወድቅ ራሱ አያነሱንም። ግን ሲኖረን ግን እንደዚህ አምሮብን ተሻሽለን የተሻለ ነገር ይዘን ስንሄድ ግን የእውነት አፈር ልብላልሽ ልደፋልሽ ብይ ጠጪ በሞቴ አፈር ሰውን ነው ሲሉን የሚውሉትና ስለዚህ በማንኛውም ላይ የምንገኝ እህቶችና እህቶች ወንድሞች እንኳን ብዙም አይደሉም አረብ ሀገር ላይ ግን ያው ወንድሞች በአብዛኛው ብራቸው የሚበላቸው የለም። እኛ ሴቶች ነን ብራችን እየተላጥን ያለ ነው እየወደድን ይመስለንና በተለያየ ሚዲያ ላይ በፌስቡክ በተለያየ ስለምናውቀውን ሁሉ አንዴ ሞባይሉን፣ አንዴ ላፕቶፑን፣ አንዴ መነጸሩን፣ አንዴ ምኑን እየገዛን የምንሄደው በርካታ ነንና እህቶቼ ከእንደዚህ አይነት ነገር ሁላችንም ልንቆጠብ ይገባልና እና ይህንን ይመስላል ማለት ነው የዛሬው ቪዲዮዬ። በተረፈ በዚሁ አጋጣሚ እንግዲህ ፈጣሪ አምላክ 2015ን ሀገራችን ኢትዮጵያን ሰላም እንዲያደርግልን፣ ሙስሊሙን በድዋ ክርስቲያኑን በጸሎት ሀገራችን ሰላም እንዲያደርግልን ጸሎትና ዱዓ ያስፈልጋልና ውዶችዬ ሁላችሁም ሙቀው ደብልቀው ከማለት እግዚአብሔር ሀገራችን ሰላም ያድርግልን። የእውነት እጅጉን ሀገራችን በጣም እነዚህ 3 አመትና 2 አመት በጣም ያስፈራል። ከነገ አዲስ አመት ሲመጣ ሀገራችን ሰላም ይሆናል፣ አዲስ አመት ሲመጣ ሀገራችን ሰላም ይሆናል እንላለን። ግን ምንም ፋይዳም ሆነ ለውጥም የለውም። የእውነት ሀገራችን ላይ በጣም ያስፈራልና ሁሌም አዲስ አዲስ ዜና ደስ ደስ የማይል ነውና የምንሰማው። ፈጣሪ ሀገራችን ሰላም ያድርግልን። ምክንያቱም አገር ሰላም ሲሆን ነው እኛም ሰላም የምንሆነው። ሰው ሀገር ላይ ለመስራት ነው የመጣን። እስከ መቼ ድረስ ሰው ሀገር ጥሩ አይደለም። ያው አማራጭ ስለምናጣ ነው እኛ በልጅነት እድሜያችን መተን ሰው ሀገር ነው የምንቃጠለው። ልጅነታችን እንደዚህ ወዛችን የምናጠፋ አማራጭ ስላጣንና ጥሩ ሀገር ስለሌለን ነው። ስለዚህ ሀገራችን ሰላም ያደርግልን እንጂ እኛ እኮ ጥሩ ሀገር ነበረችን፣ ኢትዮጵያን የመሰለ ሀገር ነበረን እና ስለዚህ ሀገራችን ኢትዮጵያን ሰላም እንዲያደርግልን የሁላችንም ጸሎትና ዱዓ ያስፈልገናል። እና ውዶችዬ ሁላችንም ሀገራችን ኢትዮጵያን ሰላም ያደርግልን። ብር ይዘን ሀገር ሰላም ካልሆነ ምን ይሰራል? ቤት ሰርተን ሀገር ሰላም ካልሆነ ምን ይሰራል? ምን ቤት ስራ ይልኛል፣ ምን ያደርግልኛል?
አሁን ለማፈርስ ብሏል ሞላ ሰታርጌና ምንም ፋይዳ የለውም። እና ቤት ሳይኖረን ራሱ ሀገራችን ሰላም ከሆነልን ለእኛ በቂና በቂ ነው ማለት ነው። በክራይ ቤት እንኖራለን። ሰላም ካለ እንደፈለገን ወጥተን ገብተን እንኖራለን። ሁሌ የሰው ሀገር አንመኝምና ስለዚህ ሀገራችን ኢትዮጵያን ሰላም ያርግልኝ። በተረፈ የዛሬው ቪዲዮ ይህንን ይመስላል። እንግዲህ መዳም ካየችኝም የራሷ ጉዳይ ማለት ነው። ካሜራ ላይ እኔ እየገለበጥኩ አላሳየውም። እየገለበጥኩ ባሳያችሁ የእውነት በጣም ብዙ ፍራሽ ነው። እግዚአብሔርን እህቶቼ እና ወንድሞቼ እና ሁሉም ነገር ለበጎ ነው፣ ምንም አይደለም ማለት ነው። ይህን ፍራሽ ልፈግፍግ። እናንተም ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ ረዥሙን መንገድ አብረን እንጓዝ። ስናጠፋ እየነቀፋችሁን፣ ስናለማ ደግሞ እያሞገሳችሁን ረዥሙን መንገድ አብረን እንጓዝ ስል በትህትና ጠይቃችኋለሁ። ሰላም ለሀገራችን፣ ሰላም ለዓለማችን። በመላው ዓለም የምትገኙ ኢትዮጵያውያን ሁላችሁም ሰላማችሁ ይብዛ። እናንተም የእኛን ክፉ በተለይ አረብ ሀገር የምንሰራ እህቶችን በብዙ ነገር ታግዙናላችሁና ፈጣሪ ውለታችሁን ይክፈልላችሁ። እኛ ባንከፍልላችሁም ፈጣሪ ይከፍላችኋል። ስለዚህ እናንተም በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንዲሁም በአሜሪካ፣ በኤርትራ የተለያዩ ጎረቤት ሀገራት አላችሁና ብዙ ኢትዮጵያውያንን ፈጣሪ ይጠብቃችሁ። በተረፈ ሰላማችሁ ይብዛልኝ። ይህንን ይመስላል የዛሬው ቪዲዮ። ውድና የተከበራችሁ ጓደኞቼ እንግዲህ ይህንን ይመስላል ብቻዬን ያጠብኩትን ፍራሽ እዚህ ጋር ብዛቱ ላይ እንትን አድርጌዋለሁ። ከዚ ከምንጣፍ ጋር ይኸው ምንጣፉ ብርድ ልብስ ይኸው ጠቅልዬ አስቀምጬዋለሁ እና ይህንን ይመስላል። አረብ ሀገር እንደዚህ እየፈጋን ነው ብር የምናገኘው እንጂ ማንኛውም ጎረቤት ሀገር ላይ የሚኖር እንደዚህ ብር ነፃ የሚያገኝ ሰው የለም። ግን ኢትዮጵያ ያሉ ሰዎች እንደዚህ እኛ እንደምንደክምና እንደምንለፋ ግን አያውቁም፣ እውነቱን ለመናገር ማለት ነው። እና የእውነት ይህን ፍራሽ ሳጥብ በጣም ነበረ ያመመኝ። በጣም በቃ እግሬ ራሱ ከምነግራችሁ በላይ ነው የታመምኩኝ ማለት ነው። ግን እግዚአብሔር ይመስገን ይሄ ቀን አልፎ ደግሞ እንደ አዲስ እንደሚወራ አልጠራጠርም። እና በጣም አድካሚ ነው የእውነት። እነሱ ራሱ በጣም ጭካኔ ያላቸው ይሄን ያህል ማለት ሌላ ራሱ አለ በውጭ በኩል ያው ፀሐይ ስለሆነብኝ ስለማልወጣ እንጂ እዚህ ታንከሩ ጋር የሚያክለውን የተደረደረ በጣም ብዛት አለው ማለት ነው። ብዛት ያለው እሱን ብቻዬን ነው ያጠብኩኝ በነገራችን ላይ እና ይሄን ሁሉ እያጠብን ይሄን ሁሉ ፍራሽ ይሄን ሁሉ ቤትና ፎቅና ታች እየሰራን ነው ብር የምናገኘው። ግን የሀገራችን ሰዎች ምንም ሊረዱን አይችሉም። እና ብዙን ጊዜ እንደዚህ አይነት ነገር እየቀራረጽኩ የምላክላችሁ ለሁላችንም አስተማሪ ይሆናል። ምክንያቱም አብዛኛዎቻችን ብር የምናባክን በርካታ ነንና እግዚአብሔር ሀገራችን ሰላም አድርጎልን። ያው በእርግጥ ኢትዮጵያ ላይ የሚሰማው መልካም ዜና ባይሆንም ሀገራችን ሰላም ሲሆንልን በሀገራችን ላይ እኛም በነጻነት እንድንኖር ብር መያዝ ያስፈልገናል ማለት ነው። ምክንያቱም ብር ከሌለ ማንም የሚፈልገን የለም፣ ማንም እኛን እንትን የሚለን የለም ማለት ነው። እና ይህን ይመስላል እህቶቼ። እንዲሁም ፍራሽ ማጠቅለያ አስቀምጨዋለሁ ስለደከመኝ ማለት ነው። እና እንደዚህ ነው ይኸውላችሁ። እዚህ ታንከሩ ጋር ያለው ራሱ በጣም ብዛት አለው። ከታንከሩ በኋላ ራሱ ብዙ አለ። እዚህ ጋር ራሱ እንትን ያለና በጣም ነው ያደከመኝ እውነት በስመ አብ። ራሱ ከወደኩበት ራሱ እስከተኛሁበት በጣም ነበረ ዱቄት ሆኜ ያደርኩት። እና እህቶቼ በተቻለ መጠን እኔ ማለት እንደው ችግሬ ነው እንጂ በቀን ሶስት በቀን አራት እያረኩ ማጠብ ስችል በአንድ ቀን ሁሉንም አጥቤ በቃ በስመ አብ ወልድ ግን እግዚአብሔር ይመስገን ገላዬንም ታጥቤ ሁሉንም ታጥቤ የተሻለኝ እንጂ በቃ በጣም ነው እንትን ያለኝ የደከመኝ ነበረ ማለት ነው። እና ይህንን ይመስላል ማለት ነው። በተረፈ ሀሳብ አስተያየታችሁ comment ላይ አስቀምጡልን። ይህን ይመስላል የአረብ ሀገር ኑሯችን እንደዚህ እየሆነ ነው አረብ ሀገር ብር የምናገኘውና ፈጣሪ ሀገራችን ሰላም ያድርግልን። የኛ ራሱ የስደተኞች ራሱ ለቅሶ ሀገራችን ሰላም ባረገልን። የእውነት ኢትዮጵያ ላይ መቼም ጥሩ ነገር አንሰማም። ለምን እንደሆነ እኔ አላውቅም። መቼም በርካታ ዓመታትን አሳልፈዋልና መልካም ነገር አንሰማምና ፈጣሪ ሀገራችን ሰላም ያድርግልን። በተረፈ ሁላችሁም ሰላማችሁ ይብዛ። ቀሪውን ብርድ ልብስ ደግሞ ልጠብ ማለት ነው። ይህን ይመስላል ግቢ እኮ በስመ አብ። እዚህ ቤት ግቢ በጣም ትልቅ ነው ግቢያቸው። እውነት 10 ቤት ራሱ ሲያስጠላ አቧራ ነው ደግሞ በዛ ላይ ደግሞ ገጠር የሀገራችን እርሻ ይመስላል። ሀገራችን እርሻ ሲጠቀሙበታል፣ እዚህ ግን ምንም አይጠቀሙበት። እና ሰላማችሁ ይብዛ።